ስለዚህ በተቻለ መጠን ስሜታችን እንዲያድግ፣ በስሜታችን እንድንበስል መስራት ይጠበቅብናል። እንደ ማህበረሰብ ስሜታችን ብስል መሆን አለበት። በግልም ባለን ግንኙነቶች፣ በቡድንም ባለን ግንኙነቶች በደንብ ስሜታችን ላይ መስራት የሚጠበቅብን ማህበረሰብ ነን። ለብዙ ግጭቶቻችን እውነቱን ለመናገር ከአእምሯዊ ትንታኔያችን፣ ከምክንያታዊ ትንታኔያችን ይልቅ ስሜታዊ ትንታኔዎቻችን ይበዛሉ። እውነቱን ለመናገር በ social media ላይ ተቆርጦ ተቀጥሎ በሚመጡ ንግግሮች ምክንያት በጣም ብዙ እንጋጫለን። ለምሳሌ social media ላይ አንድ ሰው ቁጭ ብሎ የኔን ድምፅ አስመስሎ የሆነ ነገር መስራት ይቻላል አሁን። እና የሆነ ባለስልጣን በሱ ድምፅ የሆነ ነገር ተቀረጸ ተብሎ ምንም context ኡ ባልታየበት ከየት ተነስቶ እስከየት ነው የተናገረው፣ ምንድን ነው እያለ ያለው፣ ምን ለማለት ፈልጎ ነው? እስቲ ቆይ መጀመሪያ ይህን ሙሉ ድምፁን እስቲ አግኝተን እንስማው፣ ምን ማለት ነው? እኔ በቅርብ ጊዜ አንድ ማስታወቂያ ምናልባት ሚዲያውን ከሰራውም ሰው ጋር እየተነጋገርኩ ነበርና እንደ አጋጣሚ ማታ ላይ ከእንቅልፌ ነቃው። I think 9 ሰዓት 10 ሰዓት አካባቢ ነው። ከእንቅልፌ ነቅቼ መብራት አልነበረም። መብራት ስላልነበረ ስልኬን ተጠቅሜ ነው ወደ bathroom የሄድኩት እና ስመለስ ዩቲዩብ ላይ አንድ ማስታወቂያ አየሁ እና በጣም ደነገጥኩኝ። ያየሁት ነገር የማልጠብቀው ሰው ነው እና ንግግሩ ነው የተጻፈው፣ እሱ የተናገረው ንግግር ማለት ነው። ምን ማለት ነው? እንዴት እንደዚህ ይናገራል ምናምን ብዬ ከፈትኩት እና ቁጭ ብዬ አየሁት። ከዛ ልክ I think 30 ወይም 40 ደቂቃ እንዳየሁት የተናገረበት የተጻፈውን አባባል አገኘሁት ማለት ነው። ልክ እኔ ሳየው ያንን አባባል የተጻፈውን ለማስታወቂያ የተጻፈውን አባባል እና እሱ የተናገረበት context እኔ እስኪነጋልኝና ደውዬ ምን ማለት ነው ለማለት የቸኮልኩ ነው የማየው ቁጭ ብዬ። ሌሊት ስለሆነ ብቻ ነው እንጂ ስልኬን አንስቼ ነበር የምደውለው፣ ምንድን ነው ያልከው ምናምን ብዬ ማለት ነው። ከዛ ግን ልክ ስሰማ ምንም ከተጻፈበት ጽሁፍ ጋር አይገናኝም። በጣም በሰላማዊ መንገድና በጥሩ መንገድ የተናገረው ንግግር ነው፣ ግን ሌላውን ሰው ሊያስቆጣ የሚችል ነገር ሆኖ ነው የተጻፈው። እና እንደ አጋጣሚ ሆኖ የ interview ያደረገውን ሰው አገኘሁት እና ምን ማለት ነው፣ ለምን እንደዛ አይነት ማስታወቂያ ሰራ? እና እኔ ነገርኩት። ሌሊት ተነስቼ ነው ያየሁት እና ልክ እሱ የተናገረበትን ስደርስ context ኡን አውዱን ስረዳው ነው የተኛሁት። ተመልሼ ስለው ለእኔ ሀሳቤ ተሳክቶልኛል አለኝ። በቃ አንተ ደንግጠህ እንድታይ ነበር፣ ስለዚህ ለእኔ ዓላማው ተሳክቶልኛል አለኝ። እና እንግዲህ ይሄንን ምናልባት አሁን እሱም ይመለከተናል ብዬ አስባለሁ። አሁን ካነሳነው ከስነ ምግባራዊ አካሄድ አንጻር ይሄኛው አጠቃቀም ስነ ምግባራዊ ነው አይደለም የሚለውን እሱ እንዲገመግም ለእሱ ልተወውና ግን ምንድነው እዛ ጋር ማንሳት የፈለኩት፣ አንዳንዴ ቁጭ ብለን እንኳን እንደዛ ለመስማት እድሉ የለንም። እኔም በራሴ እውነቱን ለመናገር ሌሊት ስለሆነ ነው እንጂ ነግቶ ቢሆን ኖሮ ያንን ያየሁት ሳልሰማ እንደምደውልለት አስባለሁ። ምክንያቱም በጣም የሚያስቆጣ ስለነበረ ተናገረ ተብሎ የተባለው። እና አንዳንዴ አውዱን ለመረዳት መሞከር ያስፈልጋል። መረጋጋት ያልከው ነገር በጣም አስፈላጊ ነገር ይመስለኛል። እንደ ሕዝብም እንደ ግለሰብም በቤተሰብ መካከል ባለን ግንኙነት፣ ከህዝብ ጋር ባለን፣ ህዝብ ለህዝብ ባለን ግንኙነት፣ እንደ ሀገር ባለን ግንኙነቶች ላይ ተረጋግቶ ሰክኖ ነገሮችን ለማየት መሞከር፣ ምክንያታዊ ለመሆን መሞከር፣ ስሜታችንን ብቻ ሳይሆን አእምሯችንን መጠቀም መቻል በጣም ያስፈልጋል። እኔ እንዲሁ በተለምዶ ያየሁት ሰው ስሜቱ በጣም ከፍ ሲል የአእምሮ የማሰብ አቅሙ በጣም እየቀነሰ ይሄዳል። በአእምሮ ቢሆን የማይላቸውን ነገሮች ይላል። በአእምሮ ቢሆን የማያረጋቸውን ነገሮች ያረጋል በስሜት ሲሆን። እና ስለዚህ በጣም ስሜታችንን መቆጣጠር መልመድ አለብን፣ እሱ ላይ መስራት አለብን የሚለው በጣም ትልቅ መልእክት ነው። ምናልባት ከማህበራዊ ከስነ ልቦና አንጻር በጥሩ side ነው ያነሳኸው። ኢትዮጵያውያን self confidence አለን፣ ጥሩ ነገር አለን የሚለውን ሀሳብ አንስታል። ይህንን ግን ብናሻሽል ጥሩ ነው የምትለው ነገር አለ ከስነ ልቦናችን አንጻር?
Yeah, አለኝና እዚህ ላይ ትንሽ በስሜት ላይ አንድ ነገር ልጨምርና ይህንንም ላምጣ። ከመጽሐፍ ቅዱስ አንጻር የእግዚአብሔር ቃል ስሜቱን የሚገዛ ከተማን ከሚገዛ ይሻላል ነው የሚለው መጽሐፍ ቅዱስ ምሳሌ ላይ። ምን ማለት ነው? በዛ ዘመን ከተማን የሚገዛ ሰው እንደ አሁን የአዲስ አበባ ከተማ ከንቲባ ብቻ ሳይሆን በቃ እንደ ንጉስ ከተማ ይህን የሚገዛ ትልቅ ባለስልጣን፣ military ያለው፣ ጉልበት ያለው፣ ስሜቱን የሚገዛ ሰው ከእንደዚህ አይነት ከንጉስ ከተማን ከሚገዛ ሁሉ ይበልጣል ነው የምለው። ስሜትን መግዛት በጣም ወሳኝ ነገር ነው እና ስሜትን መግዛት በሰላም ለመኖር ትልቅ ዋስትና ነው። እና አንድ ያየሁት ነገር አለ። አንድ ቤተ ክርስቲያን ውስጥ አንድ ፓስተር ያጋባል ባልና ሚስት እና ግን መጨረሻውን ከማጋባቱ በፊት እስቲ ከእናንተ መካከል የመጨረሻ እድል እሰጣለሁ፣ ቅሬታ ያለው እንዳይጋቡ ስባል ከኋላ አንዲት እናት ልጇን ይዛ ቀስ እያለች ትመጣለች ወደፊት። ፓስተሩ ልክ እንደዛ እንዳለ ከዛ በኋላ ሙሽሪት ልትሆን ያለችው እዚህ ጋር ቁጭ ያለችው ይሄንን በጥፊ ታረገውና ባሏ ሙሽራውን አንተ ምስትህን ጥለህን ልታገባኝ ነበር ለካ ብላ ብርር ብላ ጥላ ጠፋች። እና ከዛ በኋላ ያቺ ወደፊት የመታ ቁጭ ያለችዋን ሴት ለምንድን ነው ወደፊት የመጣ ፓስተሩ እንደዛ ስባል የተነሳሽው እና ወደፊት የመጣ ስባል ጆሮዬ ብዙ ስለማይሰማ ፓስተሩ ምን እንዳለ ለመስማት ነበር ጠጋ ብዬ።
ለዛ ነው ከመጨረሻ የተነሳችው።
አዎ፣ ከመጨረሻ ተነስታ መታ ቁጭ ያለችው። ግን ይችኛዋ ሙሽሪት ግን በቃ ፓስተሩ ውስጥ የምትቃወሙ ስል ያቺ ብድግ ብላ ልጅ ይዛ ስለመጣች በቃ ተናዳ ተበሳጭታ ለካ ይሄ ሚስቱ ነች እና እሷን እኔን ደብቆ ነው ብላ ጠፋችና አጣች እንትኗን። እና ምንድን ነው ብዙዎቻችን እንደዚች ሙሽሪት ነን። ነገሩ ለምን ተባለ፣ ለምን ምን ለምን ሆነ፣ ማን ምን አለ፣ ምን ሰማቸው ትርክቶች እውነት ነው ውሸት ነው ሳናጣራ እርምጃ እንወስዳለን። በዚህ ብዙ ነገር እናጣለን፣ ከእርስ በርስ የምናገኘውም ለሀገራችንም። እና ይሄንን ለመጨመር ነውና ስሜት መግዛት በጣም በጣም ከብዙ አደጋ ያድናል፣ ከብዙ ወሳኝ ነገር ያድናልና ይሄ እሱን ነው። አሁን ወደ ማህበራዊ ነገር እንድናሻሽል ያስፈልጋል ብዬ የምለው ነገር አንደኛ communication ኣችንን፣ communication ማለት ተግባቦታችንን፣ ንግግሮቻችንን ማሻሻል አለብን። ምን ማለት ነው? አንደኛ እርስ በርስ ስንነጋገር አንዱ የበላይ አንዱ የበታች አይነት አመለካከት ይዘን ሳይሆን ስንነጋገር እኔ በእግዚአብሔር አምሳል የተፈጠርኩ ሰው ነኝ፣ እሱም እሷም በእግዚአብሔር አምሳል የተፈጠረች ሰው ናት ተባብለን በፍቅር ተከባብረን መነጋገር አለብን። ብዙዎቻችን ግን ስንነጋገር የከተማ ሰው ከሆነ ይሄ እሱን የገጠር ሰው ብለን ነው የምናናግረው፣ የክፍለ ሀገር ሰው ብለን ነው የምናናግረው። ገና እንደዚህ አይነት ነገር ሲጀምር በቃ communication ኣችን ምን ሆነዋል? ተሰብሯል። ምክንያቱም እኔ ገጠር ነው ተወልጄ ያደግኩት። አንድ ሰው መጥቶ አንተ የክፍለ ሀገር ሰው ነህ ስለኝ ምን ይሰማኛል? ገና ማለት ነው። አንተ በቃ የሆነ አታውቅም፣ አላደግክም፣ አልሰለጠንክም ምናምን እያለኝ ነው። እኔ እኮ ዶክተር ነኝ። እኔ እኮ ከሱ ይልቅ እኮ አሜሪካ፣ አውሮፓ እኮ ኖሬያለሁ። እኔ እኮ ከሱ ይልቅ እኮ ስንት ገጠር እኮ በቃ ትንሽ ዓመት ነው የኖርኩት። እኔ እኮ ከሱ በላይ እኮ ስንት ቤት፣ ስንት መኪና፣ ስንት ነገር ሊኖረ ይችላል። እንዲሁ ማለት ነው። ለምሳሌ ግን የክፍለ ሀገር ሰው ነኝ ልል ይችላል። ምንም የሌለው ሰው ተነስቶ እንደዚህ አይነት ነገር ነው እያጣላን ያለው። እና ምንም ደግሞ ባይኖረኝስ ምንድን ነው ክፍለ ሀገርና ለምሳሌ ነው ተግባቦት ብዬ ሳስብ ሀብታም ድሃ ብለን የምንለያየው በዘር። አሁን እኮ አንድ ጊዜ ዓለም አቀፍ ስብሰባ ላይ ሄድንና ኢትዮጵያውያን ስንገናኝ አንለያይም። በቃ ሁላችንም ከደቡብ ከምስራቅ ሁላችንም የመጣ ነው እና ሰዎች ሁሉ uniquely ያዩን ነበረ። እናንተ ኢትዮጵያውያን እንዴት ነው የምትዋደዱት? አቤት አንድነታችሁ፣ አቤት ፍቅራችሁ ይሉን ነበረ። እኛ ተሰብስበን ደግሞ ምን አለበት እግዚአብሔር ይህንን የምር ብታደርግልን እንል ነበረ። ምክንያቱም እኛም እኮ እዛ ውጪ ነው እንጂ እንዴ የተሰባሰብነው ሀገር ውስጥ እንደዚህ አይደለንም። አበሻ እኛ አበሾች የትም ኢትዮጵያውያን ዓለም ላይ የትም ስንገናኝ በቃ እኛ አንድ ላይ መኖር አንችልም፣ ያለ አንድነትም ደግሞ መኖር አንችልም። Paradox እንለዋለን በፈረንጅ በእንግሊዝኛ። ምን ማለት ነው?
አንድ ላይ ተገናኝተን ነው እድር መደማ ስወልድ ሀዘን ምን አንድ ላይ እንሆናለን ችግር ስኖር። ነገር ግን ደግሞ አንዳችን የትኛዋችንን ደግሞ ተደጋግፈን አንዱን ልጅ ስናስተምር አንታይም። ተደጋግፈን አንዱን ሴት ስናወጣ እንትን ከፍ እንድትል ንግዷ እንትን እንድትልላት አናረግም። ቻይናውያን ይህንን ያደርጋሉ። በየትኛውም ህንዶች ይህንን ያደርጋሉ። አንድ ወጣት ሲጋቡ ቻይናውያን ዚምባብዌም ያየሁት ነገር፣ ሌላም ኡጋንዳም በደምብ አሜሪካም ሄጄ ያየሁት ነገር፣ ቻይናውያን ይመጡና ገንዘብ ያላቸው ገንዘብ ያዋጡና ይሰጧቸዋል። ከዛ ደግሞ እነይህን ገንዘብ ምን እንደሚሰሩበት ደግሞ ይህን የሚከታተል የሽማግሌ ቡድን ያቋቁማሉ። እነዚህን coach እና mentor የሚያደርጓቸው ሁሉም አንዱ መጥቶ ቤታቸውን ያዩና ምን ጎደላቸው፣ አንዱ ሶፋ ይገዛል፣ አንዱ ፍሪጅ፣ ግን እያንዳንዷ ትመዘገባለች። ከዛ እነኚህ ወጣቶች ሄዶ ቢዝነስ ጀምረው ኑሮን በቃ ከነመኪና ከነምን ጀምረዋል። ግን የሚመክራቸው መንገድ የሚያሳያቸው አለ፣ ገንዘብ እንዳያጠፉ። ከዛ በኋላ ሰው ይሆናሉ። ነገ ደግሞ እነሱ ሌሎችን እንደዛ እንዲያደርጉ ይደረጋል። እየተደጋገፉ ይደርሰዋል። እኛ ኢትዮጵያውያን ማህበራዊ ነገር አለን የምንለው አንዳንዴ ለታይታ ይሆንን እላለሁ። ታይታ እንወዳለን። አንድ ላይ መውጣት፣ አንድ ላይ ለብሰን መውጣት፣ በዓል ማክበር፣ እንዲህ ነን መባባል እንወዳለን። ግን ደግሞ ተደጋግፈን አንዳችን ለአንዳችን መሰላል ሆነን አንዳችን አንዳችን እጅ ይዘን እንትን አንልም። በእውነት እንደውም አንዳችን አንዳችን አንዱን ስበን ወደ ታች ማውረድ ማድነቅ አይሆንልንም። መልካም ነገር ላይ መደጋገፍ አይሆንልንም። ያለ እርስ በርስ ደግሞ መኖር አንችልም። ስለዚህ ማሻሻል ያለብን የምንለው ይሄ ተግባቦታችን ነው። ይህን ሁሉ እንትን የሚያደርገው communication ነው። ንግግሮቻችንን ማስተካከል፣ ይሄ ንቀት፣ ይሄ ንግግሮቻችን even እኮ አሁን ለምሳሌ እንትን እንትን እንላለን፣ ለዘፋኝ አዝማሪ እንላለን አለ። ከድሮ ጀምሮ ተግባቦታችን ውስጥ ያሉ መጥፎ ቃላቶች ለእያንዳንዱ ዘር ምና ያወጣናቸው መጥፎ ቃላቶች አሉ። አሁን እንኳን የምንላቸው በሕግ እንኳን የተከለከሉ እስከዚህ ድረስ ተግባቦታችን communication ኣችን መጥፎ ናቸው። ቃላት ይሰብራል፣ ቃላት ይገላሉ። ለዚህ ነው ማህበራዊ እንትን ውስጥ ቃላትናችንን መምረጥ፣ እርስ በርስ ስናይ አንተ ጎበዝ፣ አንተ ጀግና፣ አንተ ብርቱ መባባል አለብን። በቃ በርታ መባባል አለብን። ጎበዝ መባባል አለብን እንጂ የእንትና ዘር የምናምን እየተባባል መሄድ የለብንም። ሌላው በማህበራዊ ነገራችን የግጭት አፈታት ስነ ስርዓታችንን በጣም ማስተካከል አለብን ባይ ነኝ። ለምሳሌ አሁን ደቡብ አፍሪካ እዛ ጎረቤታችን ነው፣ ብዙ ታሪክ አይተናል። ሩዋንዳ የኔ እንደ ሁለተኛ ሀገር የሚቆጥራት ሀገር ናት። በጣም ብዙ ሄጄ አይቻለሁ። ተገድላለው ምን ብለው ለምሳሌ አሁን ሩዋንዳ አንድ ማቀው ሁለት ሰዎች ጋር አብረን ቁጭ ብዬ ሻይ ስንጠጣ ሳናግራቸው ቤታቸው ሄጄ ሳይ እናንተ ወንድማማቾች ነው የሚመስሉ ስታያቸው፣ ግን አንደኛ ወንድም የዚህኛውን ቤተሰብ ሙሉ ገሎ ጨርሷል። ግን ዛሬ እንደ ወንድማማች አንድ ቤት ውስጥ አብረው የሚኖሩት የሚደጋገፉት እንዴት ነው? ይሄኛው ታስሮ እስር ቤት ባለበት ሰዓት በእነሱ ግጭት አፈታት ይሄ ገጫቻ system የሚባል በሀገር ሽማግሌዎች የሚደረግ በዛ ውስጥ እርቅ ተፈጠረ። በቃ ያ ታስሮ ወይም በቃ ይቅር እለዋለሁ አለ በእርቁ ማለት ነው already። ከዛ በኋላ እኔ ወንድሜ ሁነኛለሁ ወይም ወንድም እሆናለሁ አለው። ይቅር ተባባሉ፣ አብሮ ይኖራሉ ዛሬ ተደጋግፈው። በአይኔ ያየሁት ማለት ነው ሩዋንዳ ላይ። ሌሎች በጣም ብዙ ሩዋንዳ ላይ እንደዛ አይነት ችግር ያለው ይቅር ተባብሎ የሚኖሩ አሉ። ደቡብ አፍሪካ ላይም እንደዛ አይቻለሁ። እና ይሄ ተግባቦታቸው አሁን ሩዋንዳ ላይ ለምሳሌ ሩዋንዳ ብትሄድ ሁቱና ቱትሲ ብሎ መጠየቅ በሕግ ያስቀጣል፣ አይቻልም። እና እኔ ብዙ ጊዜ እንደውም አንድ ጊዜ genocide museum ን ስጎበኝ እኔን በጣም ሰላም ስሉኝ ሩዋንዳዊ ትመስላለህ እያሉኝ ስሉኝ አንቺ are you a Tutsi አልኳት። አንዷን ቱትሲ ስል አለችኝ። Why ስላት never say this again, it's illegal፣ እኛ ጋር I'm Rwandese ብቻ ነው የሚባለው አለች። በቃ እና በጣም ሩዋንዳ አሁን ከአፍሪካ ሁለተኛ ደረጃ ላይ ነች ያለችው። በኢኮኖሚ ቢሆን ሰው ኢንቨስትመንት ሄዶ ማድረግ የሚፈልግባታል። ኪጋሊ ከአፍሪካ ንጹህ ከተማ፣ ህዝቡ ሕክምና በነፃ ነው፣ ትምህርት በነፃ ነው። እና በጣም እያደጉ ያሉት ለምንድን ነው? ተግባቦታቸውን ቀየሩ። እርስ በርስ ማህበራዊ ነገራቸው ውስጥ የሚነጋገሩበትን በስነ ልቦናም identity ን ማን አንተ ስባል እኔ ሩዋንዳዊ፣ በቃ አለቀ። በተቃራኒው ደግሞ ቡሩንዲ ነበርኩኝ። ቡሩንዲ ድሃ፣ ከአፍሪካ የመጨረሻ ድሃ የምትባል ናት። ቡሩንዲ ግን እዛ ስትሄድ እኔ ቱትሲ፣ እኔ ቡሩንዲ፣ እኔ ሁቱ እያሉ ይለያያሉ። አሁን ተግባቦታቸውን አልቀየሩም። ስለዚህ እስከ ዛሬ ሰው ይፈራራል። እዛ ሀገራቸው ማንም መሄድ አይፈልግም፣ ድሃ። ሩዋንዳ ግን ተግባቦታቸውን ቀየሩ። ኢትዮጵያን መቀየር ያለብን ብዙ ነገር አለ። አዝማሪ መባል የለብንም። ምን በኢኮኖሚ እንዴት በጣም ተግቶ የሚሰራውን ሰው የሸማኔ እንትንን ማለት የለብንም። አንተ engineer፣ industrialist፣ economist መባባል አለብን። ይሄ አዋቂዎቻችን፣ ይሄ ተምረናል የምንል ሚዲያ ላይ ያሉ፣ በመንግስት ላይ ያሉ ሰዎች ብዙ ጊዜ በቃ አልሰለጠኑም። ስለዚህ ማሰልጠን አለብን። አንዱ ደግሞ ህዝባችን አምጥተን ምን ማለት እንዳለብን፣ ምን ማለት እንደሌለብን ማሰልጠን፣ ያንን ተላልፎ የሚገኝ ሰው በህግ መጠየቅ ያስፈልጋል። አዲሱ ትውልድ እኔ ኢትዮጵያዊ ነኝ ብሎ በቃ በዚህ በሀገሩ መኩራት አለበት። ሀገሩን መውደድ አለበት። አሁን ሩዋንዳ ብትሄድ የተከበሩ ናቸው በሀገራት ዘንድ። ደቡብ አፍሪካ ብትሄድ የተከበሩ ናቸው። ደቡብ አፍሪካ ለምሳሌ ይህንን እንዲሁ በመለኪያ እንኳን ባይሆን ለምሳሌ ከቪዛ አሰጣጥ አንጻር ላሳይ። ደቡብ አፍሪካ አንድ ደቡብ አፍሪካዊ አሜሪካ ኤምባሲ ቢሄድ የ10 ዓመት ቪዛ ያገኛል። ሩዋንዳ ብትሄድ ተመሳሳይ ኢኮኖሚ፣ ደቡብ አፍሪካ በጣም ስላደገች ነው እንዳይባል እዚህም 10 ዓመት ያገኛል። ሩዋንዳም በቃ ለምን ሩዋንዳዊ በሀገሩ ይኮራል። አሜሪካ ሄዶ ይጠፋል ተብሎ አይታሰብም። የትኛውም ደቡብ አፍሪካ እና ኢትዮጵያስ ለምንድን ነው እንዲሆን ነው ቢባል ተግባቦት፣ communication፣ ቃላችን ላይ የምንናገራቸው ትርክቶቻችን መጥፎች ናቸው፣ መርዝ ናቸው። ቃል ይገላል፣ ቃል ይሰብራል። ከአንደበታችን የሚወጣው ቃል አንዴ ከወጣ እኛን ዝም ብለን እንትን የምንናገረው ከጥይት በላይ ያቆስላል፣ ከሚሳይል በላይ ሀገርን ያወድማል። እና ቃላችንን በጣም በመንግስት ደረጃ፣ በቤተ ክርስቲያን ደረጃ፣ በህብረተሰብ ደረጃ፣ በትምህርት ቤቶቻችን ያሉ፣ በባህሎቻችን ውስጥ ያሉትን ማስተካከል፣ ያ ሲሆን ግንኙነታችን ተግባቦታችን ጥሩ ሆነ ማለት፣ ምክንያቱም የግንኙነት ሁሉ የእድገት ሁሉ መሰረት ተግባቦት ነው እና ይሄ ማህበራዊ እሱ ነው። ግጭት አፈታታችን ላይም ራሱ ያንን በየባህላችን በቃ ሰው ተገናኝቶ ተነጋግሮ ከልብ በቃ ያለፈው ተነጋግሮ ሰው ያለፈው ተነጋግሮ በቃ ከፈታ በኋላ አሁን ዚምባብዌ ምንድን ነው የሚሉት በፈረንጅ በእንግሊዝኛ "the bygones are bygone" ይላሉ። ምንድን ነው? ያለፈው አልፈዋል። Reality ው እሱ ነው። Reality ው ከተነጋገሩ በኋላ ማለት ነው። ይሄ ቀብሮ እንትን ሳይሆን ተነጋግረው በቃ ተግባቦት አድርገው discuss አድርገው ከዛ እንደ ሩዋንዳ እንደ ደቡብ አፍሪካ ያለፈው ከዛ በኋላ ምን ሆኗል? አልፈዋል። አሁን ወደፊት።
I think በእኛም ሀገር እንደዚህ አይነት ባህሎች አሉ በየቦታው። እውነቱን ለመናገር የግጭት አፈታቶች አሉ። ሰው ቤተሰብ ከተገዳደለ በኋላ እንኳን ያንን ቤተሰብ እንደገና እርቅ ተደርጎ ታርዶ ነው የካሳ የሚከፈለው ነገር ተከፍሎ ከዛ እዛ ቤተሰብ መካከል የጋብቻ ግንኙነት እንዲደረግ ተደርጎ ከዛ ዳግም ያ ቤተሰብ እንደ ቤተሰብ እንጂ እንደ ጠላት እንዳይተያይ የሚደረግባቸው በጣም ጥሩ ጥሩ ስርዓቶች እኛም ሀገር ውስጥ ያሉ ናቸው። ቅድም ግን ጥሩ እንዳነሳኸው ይሄ ሳናውቀው ስልጣኔ እየመሰለን ከውጭ የምናመጣቸው ባህሎቻችን እነዚህ አይነቶቹን ነገሮች እያስተውን ዩኒቨርሲቲ እየገባን እየተማርን እየተመረቅን even ዩኒቨርሲቲዎቻችን የግጭት ማዕከላት ናቸው።
እያዳፈኑ
ከተጀመረም ግጭቱ የሚበርድ ግጭት ሳይሆን የሚዛመት ምናምን የሚደረግ group እየፈጠርን ሌላ እንትን እየፈጠርን የበለጠ ምናልባትም ከዛ ተነስቶ እስከ ጫካ ድረስ የሚያስኬደን እየሆነብን ነው ያለው። እና እንዳልከው እንደ ሀገርም ያሉንን እሴቶቻችንን እንደገና መቀስቀስ ያስፈልጋል። እርቅ መፍጠር ያስፈልጋል። ሰላም መፍጠር ያስፈልጋል። እያንዳንዱ ሰው የሰላም አምባሳደር መሆኑን እርግጠኛ መሆን አለበት። እንግዲህ ይሄ ፕሮግራማችን በዋናነት መጽሐፍ ቅዱስን የሚያምኑ ክርስቲያኖች ላይ የሚያተኩር ፕሮግራም ነው። እንደ መጽሐፍ ቅዱስ አማኞች በጣም ብዙ ነገር ብለሃል። አንደበታችን ልንጠብቅ ይገባል። መጽሐፍ ቅዱሳችን እንደሚነግረን ሞትና ሕይወት በምላስ ውስጥ ነው። ምላሳችን ሞትም ሕይወትም ተሸክሞ ይሄዳል። ሰዎችን በምላሳችን ሕይወት ልንዘራባቸው እንችላለን። Same time በዛው ምላሳችን ደግሞ ሰዎችን ልንገላቸው እንችላለን። ስለዚህ ቃላቶቻችን ሞት የተሸከሙ ቃላት እንዳይሆኑ፣ ንግግሮቻችን፣ ትርክቶቻችን፣ ስለ ሕዝብ የምንናገረው ነገር፣ ስለሆነ የአካባቢ ሰው የምንናገረው ነገር፣ ስለ ብሔሮች የምንናገረው ነገር፣ ስለሆኑ የማህበረሰብ አካላት፣ ስለሆኑ ጎሳዎች የምንናገራቸው ነገሮች ገዳይ እንዳይሆኑ፣ ማህበረሰብን የሚጎዱ እንዳይሆኑ፣ ወደ ታች የሚያደርጉ እንዳይሆኑ ጥንቃቄ ማድረግ ያስፈልጋል። አንዳንዶቹ በተረት መልክ የምንላቸው ናቸው። አንዳንዶቹ አባባል ናቸው። አንዳንዶቻችሁ ፈሊጣዊ ንግግሮቻችን ናቸው። ግን ከዛ ውስጥ አንጥሮ ጤናማ ያልሆነውን ነገር ማውጣት በጣም እንደ ማህበረሰብ የሚጠበቅብን ኃላፊነታችን ነው። ወደ ቤተክርስቲያን ስንመለስ ቤተክርስቲያን ውስጥ ያለን አማኞች ምን እናድርግ የሚለውን ነገር በለንና እንጨርሳለን።
እሺ፣ አመሰግናለሁ። እንደ ቅዱሳን፣ እንደ እግዚአብሔር ሰዎች እኛ የዓለም የምድር ጨው የዓለም ብርሃን ነን። ያ ማለት ጨው ያለ ጨው የትኛውም ምግብ አይጣፍጥም፣ ያለ ብርሃን ሕይወት አይኖርም። ምክንያቱም ሕይወት ሰጪ ነው ብርሃን፣ ሙቀት ሰጪ ነው ብርሃን። ጨው ደግሞ የሚያቆይም ነው። መልካም ነገሮችን አሁን ቋንጣ ማለት የሚያቆይ preserve እንደሚያደርግ ክርስቲያኖች እንደዛ ነው ጌታ ያስቀመጠን። ስለዚህ እኛ ክርስቲያኖች አንደኛ መልካም የሆኑ ባህሎችን preserve ማድረግ አለብን። አሁን ለምሳሌ የኢትዮጵያ ትልቁ ችግር መልካም መልካም ነገሮችን ወደፊት አውጥተን ህዝቡን አናስተምርም። እያንዳንዱ ብሔር ብሔረሰብ መልካም መልካም ነገሮች አሉት። ለምሳሌ አሁን በኦሮሞ ዲሞክራሲ ቢባል ገዳ system አለ። ገዳ system ን አሁን ከኦሮሞ ብሔረሰብ ውጪ ብዙም ሌላው ብሔረሰብ አያውቀውም። ለምን አናስተምረውም? ሌሎች ግን ያውቁታል። ለምሳሌ ኢትዮጵያ በኮሪያን እንዴት እንደረዳች፣ እኔ ኮሪያ ስሄድ የ high school ተማሪዎች እያለቀሱ መጥተው ደቡብ ኮሪያ "Thank you because your forefathers came and saved us" ነው ያሉኝ። ረዱን፣ መጥተው ነፃ ወጡን፣ thank you አሉን። እዚህ ኢትዮጵያ ግን እኔ እንኳን ብዙ አላውቅም ነበረ። በጣም አባቶቻችን ያደረጉትን ለምሳሌ አሁን ባህር ዳር ነበርና አይደል አብረን ባህር ዳር በወርክ ጊዜ የሰማሁት መልካም እሴት እዛ አካባቢ አንድ ማህበረሰብ ሴቶችን እንዴት እንደሚንከባከቡ፣ እንዴት እንደሚያከብሩ፣ ልጆችን እንዴት እንደሚያስተምሩ፣ እንደሚያንከባከቡ ያ ማህበረሰባቸው ጠፋኝ እና አሉ። አዎ፣ እነሱ ለምሳሌ ያን ሁሉ ለሁሉም ኢትዮጵያዊ ብናስተምር፣ ቴሌቪዥን ላይ ብኖር፣ ድራማ ቢሰራበት መልካም፣ ሲዳማ ውስጥ፣ ቤኒሻንጉል ውስጥ መልካም መልካሞቹን አውጥተን ብናስተምር እሱን ነው ግጭት አፈታት። እዚህ ላይ አሁን የደቡብ አፍሪካን እናውቃለን ያረጉትን ለምን ስላስተማሩ፣ ጥናት ስለተሰራ፣ ዩኒቨርሲቲዎች እንትን ስለ ሚዲያዎች ያንን ስለ መንግስት አቅጣጫን ስላስቀመጠ፣ ያንን እያንዳንዱ ብሔር እያንዳንዱ ህብረተሰብ እንዲያስተምር ግዴታ ስለሰጠ፣ መንግስትም አስፈጻሚ አካል እንትን ስላደረገ ነው። ሩዋንዳ ገቻቻ system ን አሁን እኔ ኢትዮጵያ ውስጥ ካለው የትኛውም እንትን ይልቅ የማውቀው ገቻቻ system ን ነው። ለምን? በጥናት መልክ ተሰርቶ በመጽሐፍ ተጽፎ ለዓለም ቀርቦ አንዴ ብቻ አይደለም፣ ይኮሩበታል፣ ይናገሩታል። እኛ ጋር መልካም መልካም ነገሩን አንናገርም፣ መጥፎ መጥፎን ብቻ ነው። እና ለዚህ ነው እኔ ቅድም ግጭት አፈታቶቻችን ላይ ያልኩት እሱን ነው። እንግዲህ ኢትዮጵያ ውስጥ በአጠቃላይ የምለው ነገር እንደ ማህበረሰብም ይሁን ከስነ ልቦና አንጻር፣ ከስሜት አንጻር፣ እንደ ሁለንተናዊ ማህበረሰብ እንደ ስነ ምግባር በዛ ማለት ከሚገባ አንዱ appreciation culture ማምጣት አለ ባህላችን። ይህን ተናግሬ ወደ ቅዱሳን እጄ ጨርሳለሁ። መደናነቅ አለብን። Appreciation ማለት የመደናነቅ ነገር ባህል ደግሞ የምናመጣው ከስነ ልቦና አንጻር ነው። ቅድም ስነ ልቦና ላይ መሻሻል ያለብንን አልጠየከኝም። ምን የተሰበር ነው እዛ ላይ ነው። ይሄ በ self confidence ብቻ እኔ እበልጣለሁ ነው። እንደውም እኛ እኔ አንደኛ፣ ቡናችን አንደኛ፣ አየር መንገዳችን አንደኛ፣ ኤርፖርታችን አንደኛ፣ ሯጮቻችን አንደኛ፣ ምናምን አንደኛ አንደኛ። ግን እውነት አይደለም ሁሉም። እንደውም ወደ ትዕቢት ነው የመራን። Appreciation ከስነ ልቦና አንጻር እኛ ራሳችንን አናደንቅም።
አንዱ self appreciation፣ self respect፣ self esteem የምንለው self dignity ራስን ማድነቅ ነው። እኔ unique ሰው ነኝ፣ እኔ ጎበዝ ነኝ፣ እኔ ታታሪ ነኝ ብሎ ራሱን የሚያደንቅ ሰው፣ ሁሉም ሰው እንደዛ ቢያደርግ እርስ በርስ ሲገናኝ ይደናነቃል። አንዱ እኔ በጣም ከአሜሪካውያን የምወደው ነገር፣ ከነሱ ጋር ብዙ ዓመት ሰርቻለሁ፣ ኖሬያለሁ፣ ተምሬያለሁ፣ ይደናነቃሉ። በጣም እነሱ ቁጭ እኔ ዩኒቨርሲቲ አሜሪካን ሀገር ስማር እኔን እንዴት እንዳደነቁኝ፣ በቃ እኔ ራሴ የትም የማልደነቀው እነሱ መካከል ስሄድ ሁሌ ከፍ ተደርጌ ነው የሚመጣው። መደናነቅ ባህላቸው ከራሳቸው አልፎ ሌላውን ያደንቃሉ። እኛም መደናነቅ አለብን። ይሄ መጓተት፣ ይሄ ዘርን ምን እያልን እንትን ሳይሆን አቤት እያልን መደናነቅ አለብን። ስንደናነቅ በቃ ሰውም ያደንቀናል፣ ሌላውም ያደንቀናል። እሱ ነው እንግዲህ እንደ ክርስቲያኖች ጨው መሆን አለብን፣ ምሳሌ መሆን አለብን፣ በስነ ምግባር ምሳሌ መሆን አለብን። ግን በጣም የሚያሳዝነው በአሁኑ ሰዓት እኛ ምሳሌ ከመሆን በጣም አሳፋሪ ነገር ላይ ደርሰናል። እንደ ቤተ ክርስቲያን እኔ በጸጋ ድኛለሁ፣ ስለዚህ የፈለግኩትን መሆን እችላለሁ አይነት ነገር፣ የፈለግኩትን አይነት no፣ የፈለግነውን ነገር መሆን እንዳንችል እንኳን መጽሐፍ ቅዱስ ሳይንስ እንኳን ይከለክለናል። እንደፈለግን መኖር አንችልም። በስነ ምግባር እንድንኖር ግዴታ ነው። Ethical leadership ምን ይላል? አንድ ሰው ስነ ምግባር ከሌለው መሪ መሆን አይችልም። በቃ እኔ መሪ ነኝ ልል ይችላል። እኔ እና ማንም ግን ከልቡ አይከተለውም። ፑዝ እና ኮዝነር Leadership Challenge በሚለው መጽሐፋቸው ላለፉት አሁን 44 ዓመት፣ 45 ዓመታት በላይ ከ75,000 በላይ ሰዎችን ዓለም ላይ ዞሮ አነጋግረው ካገኟቸው የመጀመሪያ ቁጥር አንድ፣ አንድ ሰው አንድ መሪ ለመከተል የሚፈልገው የመጀመሪያ quality ያ ሰው trustworthy ነው ወይ ነው። Trustworthiness ወይም መታመን፣ ይህ ሰው ይታመናል ወይ ነው። አንድ ሰው ደግሞ እንዲታመን የስነ ምግባር ሰው መሆን አለበት። እኔ ለማይታመን ሰው የራሴን ምስጢር አልነግረውም፣ ሄዶ ይበትንብኛል። እኔ ለማይታመን ሰው ልጆቼን ጠብቅልኝ ብዬ የሆነ ቦታ አልሄድም፣ የሆነ ነገር ይመክርብኛል። እና መታመን ማለት ብርሃን መሆን ነው፣ ጨው መሆን ነው። እና ቅዱሳን በሰላምና በእርቅ አንደኛ እርስ በርሳችን የታረቅን መሆን አለብን። ከክርስቶስ ጋር በደሙ እንዳስታረቀን እርስ በርስ በሰላም መኖር አለብን። መዋደድ አለብን። አንድ መሆን አለብን። እና ይሄ ነው። እኛ መካከል መለያየት ካለ፣ እኛ መካከል መናናቅ ካለ ሌላው ጋር ምሳሌ መሆን አንችልም። ከዛ አንጻር ስለዚህ መጸለይም ደግሞ አለብን። ይሄ ነገር መንፈሳዊ አቅጣጫም ስላለው መጾም አለብን። ንስሐ መግባት፣ ራሳችንን ማዋረድ አለብን። ሌላው ማስተማር አለብን። ሰዎችን፣ ወጣቶችን፣ ህፃናትን ኮትኩተን ማስተማር፣ ካሪኩለም አዘጋጅተን እና ይሄ ነው ሁልጊዜ ማሳደግ አለብን። እንግዲህ የምለው እነዚህን ነው። እንግዲህ ሁለንተናዊ የስነ ምግባር አመራርን ስንመለከት በሰባቱ የህይወት ገጽታዎች ክርስቲያኖች ራሳችንን መገንባት ከእግዚአብሔር ቃል አንጻር ሙሉ ሰው ኢየሱስ ክርስቶስ ሉቃስ 2:52 ላይ በሁለንተና ያድግ ነበር፣ በቁመት ያድግ ነበር፣ በሞገስ ያድግ ነበር፣ በጥበብ ያድግ ነበር፣ በእግዚአብሔር ፊት ያድግ ነበር፣ በሰውም ፊት ያድግ ነበር። በሁለንተና ማደግ አለብን። በስነ ምግባር ማደግ አለብን። በሶስት አቅጣጫ የሰው ስነ ምግባር፣ ራሳችን እንደ ሰው የስነ ምግባር ሰዎች መሆን፣ ማታለል፣ ማጭበርበር፣ መስረቅ፣ ማመንዘር፣ መዋሸት ከኛ መጥፋት አለበት። በቃ ethical ሰው መሆን አለብን። ፓስተር ከመሆናችን በፊት ሰው ነን፣ ወይም ዘማሪ ከመሆናችን በፊት ሰው ነን እና እሱን ሌላው አሰራራችን ላይ ጠቅላላ በብርሃን መመላለስ አለብን። ሌላው ውጤታችን እሱ መሆን አለበት። ውጤታችን የስነ ምግባር። እንግዲህ እነዚህን ሁሉ ስናደርግ እግዚአብሔር ይከብራል፣ እኛ እንደሰታለን፣ ሰዎች ወደ ክርስቶስ ይመጣሉ፣ እግዚአብሔር መንግስት ትሰፋለች፣ አገራችንም ኢትዮጵያም ታድጋለች።
በጣም አመሰግናለሁ። ተመልካቾቻችን እንግዲህ ላለፉት ውስን ጊዜያት ስናስተላልፍ የነበረው ፕሮግራማችንን ዛሬ የምናጠቃልልበት ቀን ነው። የተነጋገርነውን ዛሬ እናጠቃልላለን ማለት ነው። ሁላችንም ቆም ብለን ራሳችንን እንድናይ መጠየቅ እፈልጋለሁ። በስነ ምግባር አንጻር፣ በሁለንተናዊ እድገት አንጻር የት ጋ ነው ያለሁት? በትክክል ነው ወይ የማየው? በትክክል ነው ወይ የምሰማው? ለምሰማው ነገር የምሰጠው ምላሽ ትክክለኛ ነው ወይ? እንደ እግዚአብሔር ቃል ነው ወይ?
እኔ እንደ አንድ ግለሰብ በጣም የወደድኩት ከአሁኑ ንግግራችን፣ ከሰሞኑ ንግግራችን በጣም highlight ኤ የነበረው እኔ የተለየው ሰው ነኝ፣ እኔን የሚመስለኝ ሰው የለም። እግዚአብሔር እኔን ሲፈጥረኝ በእኔ በዚህ ምድር ላይ መስራት የፈለገው ነገር አለ። ለዚህ ምድር ማበረክተው አስተዋጽኦ አለኝ። ክርስቲያን ሆኜ ደግሞ በክርስቶስ ስድን፣ በክርስቶስ ኢየሱስ ደም የተዋጀሁ ስሆን ደግሞ እንደ መንፈሳዊ ሰው ላበረክተው የምችለው ተጽዕኖ፣ ላሳድረው የምችለው ተጽዕኖ፣ ላበረክተው የምችለው አስተዋጽኦ አለ ብሎ ማመን፣ ራስን መቀበል፣ ካለሁበት ደረጃ እግዚአብሔር ከፍ ያደርገኛል፣ አንድ ደረጃ ማደግ አለብኝ፣ እግዚአብሔር ሆይ በየት በኩል ነው የምታሳድገኝ ብሎ ከእግዚአብሔር ጋር ጠንካራ ግንኙነት ማድረግ፣ በእግዚአብሔር ፊት መጸለይ፣ እግዚአብሔር በሚያሳየን አቅጣጫ ደግሞ እርምጃዎችን መውሰድ፣ ወደ ተገቢው ነገር መሄድ፣ ለሰላምና ለእርቅ ምክንያቶች መሆን። በጣም ልጅ ሆኜ ያነበብኩት አንድ አባባል፣ በጣም የምወደው አባባል አለ። ከብዙ ክፉዎች መካከል አንተ ክፉ ላለማድረግ ስትወስን አንድ ሰው እንደተቀነሰ አስብ የሚል አባባል አለ። ምናልባት እኔ በአሁን የፈለገውን ባረግ ምን አደርጋለሁ? ውጭ ያለው ሰው ሁሉ እኮ አሁን እርስ በርሱ የተለያየ ነው፣ የሚጣላ ነው፣ የሚጋጭ ነው ምናምን ምናምን ከማለት ይልቅ እኔ ከክፉዎቹ መካከል፣ እኔ እርቅና ሰላምን ከሚያጠፉ ሰዎች መካከል ራሴን ቀንሼ ለእርቅ ለሰላም እንዴት አድርጌ አስተዋጽኦ ላበርክት ብለን መነሳት ይገባናል። ተጽዕኗችንን የሚያሰፋ በተለየ መንገድ የሚጠቀምብን እግዚአብሔር ነው። ስለዚህ እግዚአብሔር ይጠቀምብኛል፣ እኔ ከዚህ በኋላ የሰላም አምባሳደር ነኝ፣ እኔ የእርቅ መልእክተኛ ነኝ የሚለውን ነገር ይዘን የምንሄድበት እንድንሆን፣ ከዚህ አንጻር ደግሞ ራሳችንን በሁለንተናዊ መንገድ በስነ ምግባር እንድንገነባ ማሳሰብ እፈልጋለሁ። እንደ ቤተሰብ ቁጭ በሉ፣ ተነጋገሩበት። የትኛው ጋ ነው የምንጎድለው፣ የትኛው ጋ ነው ማሻሻል የሚገባን፣ የትኛው ጋ ትኩረት አድርገን እንስራ የሚለውን የምትነጋገሩበት ጊዜ እንዲሆን እጋብዛለሁ። በጣም እናመሰግናለን። ዶክተር ታሪኩ አመሰግናለሁ ስለነበረን ጊዜ በጣም ደስ ብሎኛል። እግዚአብሔር ይባርክ። ለኢትዮጵያ በረከት ነህ። ለኢትዮጵያ ብቻ አይደለም። Normally ይሄ መጽሐፍ በፈረንሳይኛም ተተርጉሟል።
በፈረንሳይኛ፣ በፖርቹጊስ፣
በፖርቹጊስም ተተርጉሟል።
በስዋሂሊም።
በስዋሂሊም ተተርጉሟል።
በአፍሪካ ቋንቋ፣ በሀገራችን ደግሞ በኦሮምኛ ተተርጉሞ አሁን ደግሞ በትግርኛ እያለቀ ነው።
በትግርኛም እየተተረጎመ እያለቀ ነው። ስለዚህ ብዙ በብዙ እየተተረጎመ ነው። ስለዚህ ከአፍሪካም አልፈ ለሌሎችም ዓለማት በረከት ወደምትሆንበት ደረጃ እግዚአብሔር አምጥቶሃል ማለት ነው። እግዚአብሔርን ስላንተ በጣም እናመሰግናለን። አብረን ስላሳለፍነው ጊዜ በጣም thank you፣ አመሰግናለሁ።
አሜን። እግዚአብሔር ይባርክ ስለሰጠህ እድል thank you።